ሌላው ስንማር ከአንድ በላይ sense organ ኦችን involve ማድረግ ይመከራል። ይሄ በጣም ጆሮና አይኑን ተጠቅሞ ያነበበ ተማሪና አይኑን ብቻ ጽሁፎችን እያየ ያነበበ ተማሪ እኩል እኩል effective አይደለም። ወደ long term memory study ማለት ነው። ጆሮና አይንህን እንዴት ጆሮና አይንህን ትጠቀማለህ ስታነብ? ጮክ ብለህ አንብበው፣ material ጮክ ብለህ አንብበው። ጽሁፎቹን በአይን ታያቸዋለህ። Highlight አድርጋቸው ይሆናል። እነሱ በዚህ ይገባሉ በአይን። ከዛ ጮክ ብለህ አንብበው፣ የራስን ድምፅ ስማ። ይሄ effective ነው። ሌሎችን ሳትረብሽ፣ በእርግጥ ሌሎች ጎረቤት ካሉ፣ ከጎን ካሉ ሌሎችን ሳትረብሽ ለአንተ በሚሰማ መልኩ ጽሁፉን ጮክ ብለህ ማንበብ፣ ዝም ብሎ ከማንበብ ጮክ ብሎ ማንበብ የተሻለ። ምክንያቱም when you read it loud ጆሮ እየሰራ ነው፣ ይሰማል። Nervous system, the human nervous system is made up of two major sections, central and peripheral እያልክ ስትሄድ ጽሁፉን እያየኸው ነው። አይንና ጆሮን ተጠቅመዋል። ከቻልክ ዳሰሳም ተጠቀም። Of course ብሬል የምታነብ ከሆነ፣ of course አይናቸውን ያጡ ሰዎች ያው ብሬል በ touch ነው። Touch አይንን ይተካል አይነ ስውራን ላይ። እና ከአንድ በላይ sense organ በመጠቀም ማንበብ ወይም ደግሞ አውዲዮ ካለ፣ ለምሳሌ አንብበዋል በአይን ጽሁፉን፣ በድምፅም በአውዲዮ ካለ በድምፅ ስማ። አንብበዋል፣ ዝም ብለህ አነበብከው፣ በአውዲዮ ስማ። ዛሬ ቴክኖሎጂ YouTube ላይ ብንገባ በአውዲዮም በጽሁፉም አለ። ሰውየው ያነባል፣ lecture ይሰማል፣ እዛ ጋር ሲጽፈው ታያለህ። ስለዚህ ቪዲዮ የምናይ ከሆነ ሁለቱን ነገሮች አቀናብረን ነው። Visual learning አለ፣ auditory learning አለ። አንዳንድ ሰዎች ራሳቸውን limit ያደርጋሉ። እኔ እኮ visual learner ነኝ፣ እኔ እኮ auditory learner ነኝ እያሉ እንትን ይላሉ። በተለይ ሁለቱ sense organ ኦች your ears and your eyes ሁለት ሁለት ነው የተሰጠን። እሺ፣ ሁለት ሁለት ነው የተሰጠን። እነዚህ ለሁለት sense organ ኦች በደንብ እንድናይ ነው። ሳይንሳዊ በደንብ እንድናስተውል፣ observe እንድናደርግ፣ scientific በሆነ መንገድ በደንብ እንድንሰማ፣ ብዙ እንድንሰማ information እዚህ ውስጥ ይሰራል። Classroom ውስጥ ሁለቱ አይኖች መምህርን attend ካረጉ፣ ሁለቱ ጆሮዎች የመምህርን ድምፅ ከሰሙ ሁለት ነገር ነው። Blackboard ኡ በደንብ ካዩ ምን ጻፈ፣ spelling ኡ ምንድን ነው የዚህ ቃል በደንብ የምታየው ከሆነ discernful ወይም የጠለቀ እይታ የንስር አይን ሲኖራችሁ፣ አይናቸውም ደግሞ እጅግ በጣም sharp የሆኑ ጆሮዎች ሲኖራችሁ እናንተ effective ናችሁ። Sense organ በቃ sense organs are the windows through which knowledge flows into the nervous system አለ። ወደ brain እውቀት እንደ ምንጭ የሚፈስባቸው መስኮቶች sense organ ኦች ናቸው። እነዚህ sense organ ኦች ካደነቆርናቸው፣ ጆሮአችንን አይናችንን ካወርነው ካላየንበት ጤናማ ሆኖ ውጤት ላይሆን ይችላል። ስለዚህ ከአንድ በላይ sense organ ኦችን መጠቀም ለውጤታማ ትምህርት ጠቃሚ ነው ይላል። ይሄ scientific ነው። እና ወደ ሌላ ስትራቴጂ ስንሄድ location፣ አንዱ location እንደ location ማጥኛ ስፍራ ነው። የምናጠናበት ስፍራ ምን መሆን አለበት? ስፍራችንን environment ኣችንን መቆጣጠር አለብን። ሁሌ ጭንቅላታችሁ ምን አይነት ልምድ አለው? ለምሳሌ አንድ class ማንበቢያ class ነች፣ ወይም ቤታችሁ ውስጥ ማንበቢያ class ነች፣ ወይም ማንበቢያ ስፍራ ነች። ያችን ስፍራ ጭንቅላታችሁ ለምዷታል። እዛ ስትሄዱ ጭንቅላታችሁ ምን ያደርጋል? ራሱ "Oh, this man is reading, is going to read፣ ሊያነብ ነው።" ስለዚህ ጭንቅላታችሁ በምን mood ውስጥ ይሆናል? በማንበብ mood ውስጥ condition ታደርጉታላችሁ። የሰው ልጅ ጭንቅላት በጣም smart ነው። Condition ታደርጉታላችሁ። አልጋ ላይ ከሆነ የምታጠናው፣ ኦ አልጋን condition ያደረገው ከ sleep ጋር፣ please እንዳትሞክሩት። አልጋና ጭንቅላታችሁ ከእንቅልፍ ጋር ነው የሚቆራኙት። ስለዚህ ሄዳ ብለህ 30 ደቂቃ አትቆይም እዛ አልጋ ላይ ቁጭ ብለህ አልጋ ላይ ተኝተህ የምታነብ ከሆነ you will go sleep immediately። እና የምታነቡበት environment consistent መሆን አለበት። ቋሚ ስፍራ። Of course አንዳንድ ሰዎች ሊቀያየሩ ይችላሉ። ወንዝ ዳር ሄደው ሐይቅ ዳር ሊያጠኑ ይችላሉ። ችግር የለውም። በማንበብ mood ውስጥ ሆነ ከሄድ ግን ቤት ውስጥ የምናጠናበት ስፍራ ምን መሆን አለበት? Consistent አንድ አይነት መሆን አለበት። Plus class ኡ ራሱ ምን መሆን አለበት? Clean መሆን አለበት።
እቃዎች ዝርክርክ መሆን የለባቸውም። Plus እዛ class ውስጥ distractor መኖር የለባቸውም። የሚረብሻችሁ ነገር cellphone ካለ cellphone ኣችሁን አርቃችሁ ሌላ ቦታ ውሰዱት ወይም switch off አርጉት። Okay፣ አንዳንድ ሰዎች of course instrumental ወይ class በተለምዶ classical የምንለው instrument በሙዚቃ መሳሪያ ብቻ የተቀነባበረ እንትን ከፍተው instrumental ሙዚቃ ከፍተው ማንበብ የሚችሉ ሰዎች አሉ። እንደዚህ አይነት habit ያላቸው ሰዎች አሉ። ግን ምንም አይነት sound አይፈቀድም፣ distract ሊያደርግ ይችላል። እና avoid distractors። ስለዚህ ጭንቅላት ምን ብቻ ነው የሚያስበው? የምታነበው ብቻ። ሌላ distractor ምን አለ? አካባቢ ሰው አሁንም አሁንም በር፣ ለምሳሌ አንተ ማጥኛ ስፍራ ነች፣ በር ከፍቶ ሲገባ የበር ድምፅ መኖር የለበትም። Whatever it is. Plus ከዚህ ጋር በተያያዘ አዎ device ኦችን መኖር የለባቸውም። ድምፅ የሚፈጥሩ device ኦች መኖር የለባቸውም። እና ለዚህ ነው cellphone ህ የሚያስፈልገው ከሆነ flight mode ላይ አድርገው ኢንተርኔት በመሀል መጠቀም የምትፈልግ ከሆነ ወይም ደግሞ ሲም ካርዱን አውጥተህ መጠቀም ይቻላል። እንደዛ አድርገህ መጠቀም ነው። እና totally avoid distractors plus control your environment። ምንድን ነው ጠቀሜታ? Environment ኣችንን control ስናደርግ we can control our focus። Focus አድርግ። ምንድን ነው focus ማድረግ የምፈልገው? ያን focus። ስለዚህ control your environment። ከዚህ ጋር በተያያዘ ሌላው technique recharge, relax and sustain የሚል አንዱ ከአንዱ ጋር ዝምድና አለ። Recharge ምንድን ነው? Recharge ጭንቅላታችንን recharge፣ relax and sustain ቀጥል ነው። በጥናት ቀጥል ነው። Recharge, relax, sustain። እንደዚህ relax ማድረግ just ለረጅም ሰዓት ጭንቅላታችንን እረፍት ሳንሰጠው ለረጅም ሰዓት ማንበብ boring, we are wasting time። አይ ጭንቅላት በቃኝ ይላል እኮ፣ ምንድን ነው የሚያስጨንቀኝ ይላል። ስለዚህ የተወሰነ ጊዜ እናነባለን። እንዲያውም ሳይኮሎጂስቶች የሚሉ አንድ ጊዜ ስናጠና ያለ እረፍት continuously ለማጥናት ከአንድ ሰዓት maximum 1 ሰዓት 40 ደቂቃ ታነባለህ ወይ 50 ደቂቃ ታነባለህ፣ ታርፋለህ። Break ያስፈልገዋል ጭንቅላታችን ያነበብነውን ነገር process ለማድረግ እንጠቀምበት። ያችን moment ማንበባችን አቁመን relax ለማድረግ ወይም relax ለማድረግ እንጠቀምበት። You see, ከዛ recharge እያረከው ጭንቅላት recharge። እንቅልፍ የሚያስፈልግ ከሆነ በፍጹም እንቅልፍ ጭንቅላታችሁ እንቅልፍ እንዲያራችሁ አትሸውዱ ራሳችሁ። እንቅልፍ immediately እያጠና የሚያንጎላጅ ከሆነ እስክሪፕቶውን ደብተሩን ሁሉ መጽሐፉ ቁጭ አድርገውና ጭንቅላትን recharge አድርገው። Let me tell you አንድ scientific fact ልንገራችሁ። እንዴት እንደሆነ ሳይንቲስቶች እስካሁን አያውቁም። የሰው ልጅ ከ hippocampus short term memory ወደ long term memory ነገሮችን የሚቀይረው በእንቅልፍ ወቅት ነው። በእንቅልፍ ወቅት ነው። ስለዚህ ከዚህ በፊት አንብባችኋል። ያንን ወደ long term memory ይቀይርላችሁ ጭንቅላት space time የሚያገኘው መቼ ነው? ስተኙ ነው። በቂ እንቅልፍ ማግኘት አለባችሁ። Otherwise የእንቅልፍ ስሜት እያላችሁ ዝም ብላችሁ የምትደርቁ ከሆነ you are wasting your time and energy. You are wasting your time and energy እና time ኣችሁን ነው waste የምታደርገው። የ brain recharge ማድረግ፣ brain መቼ recharge ያደርጋል? ቆሻሻዎቹ የሚያስወግደው memory form የሚያደርገው long term memory እንቅልፍ ስናገኝ ነው። ሌላው recharge፣ ራስ recharge ያደርጋል። ምናልባት ሊርብህ ይችላል እያጠናህ ማለት ነው። Go and find snack. Energy food ኦች ካሉ አንድ ሁለት ጊዜ ጎረስ ጎረስ አድርገህ ራስን energy full አድርግ። አስፈላጊ ነው እንዴ 20% ይሄ መተንፈስም ራሱ ካነበባችሁ በኋላ ትንሽ እንትን ብላችሁ deep breath አለ technique፣ የዮጋ technique አለ። Deep breath ብዙ ኦክሲጅን ወስዳችሁ አቆዩት፣ እዛው አቆዩት ነው ቀስ ብላችሁ አስወጡት። ይህን practice ለሶስት ጊዜ እረፍት ለጭንቅላታችሁ። ጭንቅላታችን ነው የሚገርማችሁ 2% ነው ጭንቅላታችን የሰውነታችን ክብደት 2% ብቻ ይይዛል። ግን 20% ኦክሲጅን የሚጠቀመው ጭንቅላታችሁ ነው። Imagine the government of your body፣ የሰውነታችሁ ገዢ ጭንቅላታችሁ ከፍተኛ። ስለዚህ የኦክሲጂን እየተነፈሳችሁ ኦክሲጂን የማቅረብ እንትናችሁ የሚንቀራፈፍና የሚዘገይ ከሆነ ጭንቅላታችሁ በቂ ኦክሲጂን አያገኝም። በቂ ኦክሲጂን ካላገኘ memory form አያደርግም። Please። ስለዚህ learn relax ስታደርጉ deep breath technique ተለማመዱ። Deep breath, at least breathe in and out three times. When you breathe in and out, use this technique. You breathe in deeply, then hold it there, then breathe it out slowly. This is a technique. እጅግ በጣም ጠቃሚ ቴክኒክ ነውና ይሄ ይጠቅማችኋል recharging ላይ። ሌላው relax አድርጉ፣ relax አድርጉ። Even አንዳንድ ጊዜ ምን ይመከራል? Relax ታደርጉ 5 ደቂቃ የሚሆን፣ 10 ደቂቃ የሚሆን፣ 50 ደቂቃ ካጠናችሁ በኋላ ለ10 ደቂቃ ጋር ረፍት ታደርጋላችሁ። Walk አድርጉ። Muscle movement brain ም activate ያደርጋል። የ brain ም አሰራር activate ያደርጋል። ስለዚህ walk አድርጉ። Walk ስታደርጉ rehearse እያደረጋችሁ፣ ያለቡላችሁ rehearse እያደረጋችሁ walk አድርጉ። ወይ ጫካ ውስጥ ወይ አካባቢ ያለ green area ላይ። የ green is color of nature ይሉታል። የተፈጥሮ color ነው። የፕላኔታችን color ነው። Green color የኛ ምድር color ነው። Green የሰው ልጅ አይምሮ soothe የማድረግ እንትን አለ፣ የማጽናናት፣ ሰላማዊ የማድረግ ስላለው green ነገር ብታዩ ከጥናት በኋላ ሄዳችሁ የሳር ምድር ካለ ዛፎች ካሉ እያያችሁ enjoy ብታደርጉ ይሄ relaxation ኣችሁ አሪፍ effective ያደርገዋል። Please፣ ምንድነው አንዱ ቴክኒክ እዚህ ጋር? Recharge፣ relax እና sustain። ምንድነው sustain? በቃ recharge አድርገዋል። Energy ፈለገ፣ ትንሽ ምግብ snack አድርገሃል ወይ እንቁላል ጋግረህ ሳንዱች አድርገህ ዳምጠሃል፣ በልተሃል ከሻይ ጋር ወይ አይመከርም። እንግዲህ ያው አንዳንድ ነገሮች addictive ናቸው drug ኦች። Coffee የለመደ ካለ ኮካ በኮካ ብዙ አይመከርም። Snack biologically drug ናቸው እነዚህ። ቡናም ኮካም drug ኦች ናቸው። ምግብ ነው የምትሰጡት። ምግብ high energy foods ትበላላችሁ። ዳቦ energy ነው፣ ፕሮቲን ያስፈልጋችኋል። Snack ካረጋችሁ በኋላ እንቅልፍ የሚያስፈልጋችሁ ከሆነ የ10 ደቂቃ እንቅልፍ ቀላል ነው። በስ ቀን ሊሆን ይችላል፣ ማታ ሊሆን ይችላል። ከዛ በኋላ sustain ቀጥሉ ጥናታችሁ፣ ቀጥሉ። አሁን ተዝናንቷል ጭንቅላታችሁ። 10 ደቂቃ ይሁን። እንደውም ምን የሚባል ቴክኒክ አለ? Pomodoro የሚባል አንድ ጣሊያናዊ የኮሌጅ ዩኒቨርሲቲ ተማሪ ሆኖ፣ ፍራንሲስኮ ጌሊ የሚባል ጣሊያናዊ Pomodoro የሚባል ቴክኒክ develop አድርጓል። ሲያጠና ራሱ ይመስላል። Pomodoro ምንድን ነው? በጣሊያንኛ ቲማቲም ነው። ቲማቲም ማለት ነው። ለምን Pomodoro አለ? በቲማቲም ቅርጽ የተሰራች ሰዓት ነበረችው። በቲማቲም ቅርጽ የተሰራች ሰዓት ነበረችው። ዩኒቨርሲቲ ይዟት የገባው ምን ያደርጋል? ለ20 የጥናት ሰዓቴ ነው ብሎ timer አለ። Timer አለ። አዎ፣ ጥናት room ኣችሁ ውስጥ timer ሊኖራችሁ ይገባል ልጆች። Timer ጊዜ የሚያስታውሳችሁ ቀና ብላችሁ ብታዩት ወይም click የሚያደርግላችሁ፣ በቃ ከዚህ እስከዚህ ነው ማጠና ብላችሁ የ50 ደቂቃ ጥናት ካደርጋላችሁ 50 ደቂቃ መድረሱ የሚነግራችሁ timer ሊኖራችሁ ይገባል። Set ያደረጋችሁ timer እሱ ያችን ነው Pomodoro ይዞ ሄደው በ25 ደቂቃ ነው። እንደውም የሱ ቴክኒክ ምንድን ነው? 25 ደቂቃ አጠናለሁ፣ እዛ 5 ደቂቃ አርፋለሁ፣ relax አደርጋለሁ። ከዛ ይሄ ይቀጥላል። 25 ደቂቃ አጠናለሁ፣ 5 ደቂቃ አርፋለሁ። 25 ደቂቃ አጠናለሁ፣ 5 ደቂቃ አርፋለሁ። ይሄ ነው Pomodoro technique ብሎ በስሙ የተሰየመለት። በ of course በተጠቀመው መሳሪያ ስም ነው የተሰየመለት እና አለ። ይሄን እንግዲህ እሱ የተጠቀመበት 25 ደቂቃ ነው። 25 ደቂቃ ጥናት፣ 5 ደቂቃ እረፍት፣ ከዛ መቀጠል፣ sustain፣ ቀጥል። ይሄን ከፈለጋችሁ 25 ደቂቃ 30 ማድረግ ትችላላችሁ። Fixed አይደለም። 40 ልታረጉ ትችላላችሁ። እዚህ ጋር 50 ልታረጉ ትችላላችሁ። It's up to you። እስከ አንድ ግን በፍጹም ከአንድ ሰዓት አትለፉ ነው የሚለው። Please, it will be boring፣ ለጭንቅላታችሁ boring ነው የሚሆነው። ከአንድ ሰዓት አትለፉ። እና አንዱ ቴክኒክ እንደነገርኳችሁ recharge፣ relax እና sustain።